የሀገራችን ጉዳይ እንደምታውቁት የብዙ ዘመን ችግር ነው ተጠራቅሞ መጥቶ እሱንም ደግሞ ለማስተካከል በጣም አዳጋች የሆኑ ጉዳዮች ስላሉ እዚህ ምክክር የሚለው ቃል በራሱ በጣም ትልቅ ነገር ስለሆነ ይሄ 10 ወሩ ቢያልቅ የሚቀጥል ስለሆነ ያንን ሰነድ አዘጋጅተናል። ስለዚህ እንግዲህ የምክክር ኮሚሽኑ በአዋጅ የተቋቋመ ነው። ከዛም የተቋቋመበትን ሀሳቦች ይዘን በመገናኛ ብዙኃን ዘርፍ ውስጥ ምን ማድረግ እንችላለን የሚለውን ቅድም የገለጽኳቸው ጉዳዮች ናቸው። በዋናነት እንደ ዓላማ አድርገን የያዝነው በልዩ ልዩ መገናኛ ብዙኃን ውስጥ ባለሙያዎች አሉ። የመገናኛ ብዙኃን ዛሬ እንደምታውቁት የጋዜጠኛ መታወቂያ ይዞ የተለያየ ቦታ ሄዶ መዘገብ የማይቻልበትን ሁኔታ ውስጥ ነው ያለነው። በልዩ ልዩ ምክንያት የሰላም መደፍረስ፣ ጋዜጠኝነት ራሱ ከባድ ሙያ የሆነበት ጊዜ ነው እና እንደዚህ ካሜራ ተሸክመን ለመቅረጽ ለማለት በጣም ብዙ የሚስተካከሉ ነገሮች አሉ። ስለዚህ የኛም ጉዳይ ነው፣ የምክክር ጉዳይ የሚዲያው በራሱ በጣም ችግር ውስጥ ያለበት ጊዜም ስለሆነ ያን ዓላማው አጠቃላይ በሀገራችን ውስጥ ያለውን ነባራዊ ችግሮችን እንዴት አድርገን በምክክር እንፍታው፣ መገናኛ ብዙኃንስ ምን ሚና አላቸው በሚለው ነው። እንግዲህ እንደ ግብም የተያዙት ጉዳዮች መገናኛ ብዙኃኑ ራሳቸውን ከችግር ተላቀው ከዛ ባሻገር መገናኛ ብዙኃን የተለያዩ ቦታዎች ሄደው ዘገቡ፣ ሰሩ ማለት በራሱ የሀገራችን ውስጥ ያለውን የሰላም መደፍረስ እየተስተካከለ መሆኑን ያሳያል። ስለዚህ ሰላም ላይ፣ ምክክር ላይ የመስራት፣ ለረጅም ጊዜ የቆዩ ችግሮቻችንን ለመፍታት እንደ mainstream አድርጎ፣ እንደ ዋና አጀንዳ አድርጎ መገናኛ ብዙኃኑ እንዲሰራበት የማድረግ ነው። ከዛ ውጭ ባጭር ባጭሩ ነው የሚሄድላችሁ፣ more ወደ ውይይቱ ስለምንሄድ እንግዲህ አስፈላጊነቱ ለሁላችንም የምትመች፣ ለስራ፣ ለአካባቢያችን፣ ለሀገራችን የሚመች ጉዳይ ማምጣት ነው። መገናኛ ብዙኃኑ ተደራሽነታቸው በጣም ትልቅ ነው። እንግዲህ በዚህ ኮሚሽን፣ በዚህ ፎረም ውስጥ ትልልቅ የሚባሉ ተደራሽነት ያላቸው በክልልም በፌዴራልም ደረጃ በሬዲዮ ጣቢያም በቴሌቪዥንም ተደራሽ የሆኑ፣ ከዛ ውጭ ደግሞ በጋዜጦች በህትመት ጭምር እንደዚሁ ተደራሽ የሆኑ፣ በ social media በኩል ደግሞ በማህበረሰብ ትስስር ገጾች በኩልም ተወካይ በጣም ጎበዝ ልጅ አለች። በተለይ ከዛ ጊዜ ጀምሮ ብዙ ነገሮች ስትሰራ ነበረች። ፍሬዘር፣ እሷም አለች። ስለዚህ እነዚህን social media ውም ሆነ mainstream media አሁን አሁን traditional እየተባለ ነው። እሱን ይዘን እንዴት አድርገን የሀገራችንን ምክክር፣ እንግዲህ ምክክር ስንል አሁን እኛ በፎረማችን እንደተነጋገርነው እንግዲህ በጣም grassroot level ይሄዳል። ግን ደግሞ የሀገራችን ችግር የቱ ጋ ነው ያለው? ሚዲያው እንዴት ነው mainstream ያደረገው? የ elite problem አይደለም ወይ ያለው? ላለፉት ረጅም ዓመታት በኢትዮጵያ የፖለቲካ መድረክ ላይ የነበሩት ተዋናያት ታች ያለው የማህበረሰብ ክፍል ነው ወይስ elite ኡ ያመጣው፣ elite የምንለው ተማረው ወይም ደግሞ ሊቅ የሚባለው አካል ያመጣው ችግር ነው ወይ? ስለዚህ የቱ ጋ ነው ተደራሽ መሆን የሚቻለው? የቱ ጋ ነው ሚዲያዎቻችን mainstream አድርገው መስራት ያለባቸው? የኢትዮጵያስ problem ከየት ጀምሮ ነው የተነሳው? ወዴትስ የሚሄድ ነው? እንዴትስ ነው ማወያየት የሚቻለው? ስለዚህ ነፃ ሆኖ መገናኛ ብዙኃን የራሱን ተመክሮ፣ የራሱ የ editorial policy፣ ያው ዞሮ ዞሮ ሁሉም ሚዲያ የሚታወቀው የሰላም ጉዳይ፣ የ peace ጉዳይ ትልቁ አጀንዳው ስለሆነ ያንን መሰረት አድርጎ የሀገራዊ ምክክር ኮሚሽን ውስጥ በሕግ የተሰጠውን አግባብ ሳያፋልስ እየሞገተ የሚያስተካክል፣ የሚያቃና ጠንካራ የዘገባ ሽፋን፣ ጠንካራ ቅድም ሲገለጽ እንደነበረው ብዙ ዶክመንተሪዎች፣ ብዙ feature ኦች፣ ብዙ detail የሚሰሩ ስራዎች እንዴት ማከናወን ይቻላል እና ያንንስ ተግባራዊ ማድረግ እንዴት ይቻላል የሚለው ትልቁ አጀንዳችን ነበር። እሱም እንደዚሁ በሰነድ የተጻፈ የተቀመጠበት ነው። ስለዚህ አስፈላጊነቱ በዋናነት እንደ መተዳደሪያ ደንብ የሚያገለግለን የምንግባባበት ሰነድ እንዲሆን፣ ሁላችንም የተለያየ አመለካከት ቢኖረንም ግን እንደ editorial policy፣ እንደ ሰነድ ምን አይነት ሰነድ ማዘጋጀት አለብን በሚለው ነው። እሱም እንደዚሁ የተዘጋጀበት ነው። እንግዲህ የመገናኛ ብዙኃን ምክክር ኮሚሽኑ ጋር የጋራ ስራዎች አኳያ የሚከናወኑ ተግባራትና ኃላፊነት አለ። የመገናኛ ብዙኃን ተቋማቱ በጋራ አቅደው የሚሰሯቸው ተግባራት በተጨማሪ በየግላቸው እንግዲህ ያው ዞሮ ዞሮ የኢትዮጵያ መገናኛ ብዙኃን የኢትዮጵያ ስለሚል ስሙ በጋራ የሚያገናኘን ነገር አለ፣ አንድ ሀገር አለች። ከዛ ውጭ ደግሞ እያንዳንዳችን እንደየ editorial ፖሊሲያችን ዘርዝረን እንደየአቅጣጫ እንደየ አስቀመጥነው አጀንዳ የምንሰራበት አለ። እሱን መስራት ነው። ከዛ ውጭ እንግዲህ የፎረሙ ያደረገው ከልዩ ልዩ መገናኛ ብዙኃን ኃላፊዎች ጋር መገናኘትና የፎረሙን ዓላማ ማስረዳት ነው። ከብዙዎች ጋር በቀጥታ በተዘዋዋሪ ተገናኝተናል እና በዚህ በፎረም ውስጥ ያሉት ግዙፍ የሚባሉ የሚዲያ አካላት አሉ። ከዛ ውጭ ደግሞ እያንዳንዱ ለምሳሌ ከጋዜጦችን እና የህትመት ውጤቶችን ብናይ ተደራሽነት በጣም በሀገራችን ኢትዮጵያ አንዱ መገናኛ እንደ ምክክር መታየት ያለበት ብዬ በግሌ የማስበው የመገናኛ ብዙኃን ነው። ህትመቱ በራሱ እየሞተ ያለበት ሀገር ነው በብዙ ብዙ ጫናዎች። ስለዚህ ያም ሆኖ ግን ከህትመት መገናኛ ብዙኃኑ ዘንድ በዚሁ የፎረሙ በርካቶችን አነጋግሯል። የጋራ ሰነድ እንዲዘጋጅ አድርገናል ማለት ነው። እርስ በርስ እየተገናኘን ካደረግናቸው ውይይቶች መካከል አንዱ እንግዲህ ሁሉም መገናኛ ብዙኃንን የሚመራ ነው። በስሩ አንዳንዱ በሺህ የሚቆጠሩ አባላት ያሉት ሰራተኞች ያንን ሁሉ እያከናወነ ወደዚህ ወደ ምክክር ኮሚሽኑ ደግሞ ጊዜውን ሰጥቶ ሙሉ ጊዜውን መስራት ስለማይቻል expert ኦች ይህንን ጥናት እያደረጉ የሚያቀርቡ፣ ከሚዲያ ጋር፣ ከህዝብ ጋር እንደዚሁም ከኮሚሽኑ ጋር የሚያገናኙ ጥናት አቅራቢዎች expert ኦችን የመፈለግ እነሱን የማደራጀት ነው። በርካቶች ወደዚህ የመጀመሪያ እንደውም ያደረግነው በቃ head hunt ነው። በራሳችን እነማን ናቸው በዚህ ዘርፍ ጥናት ምርምር ሊያደርጉ የሚችሉ የሚሉትን በሰላም ላይ፣ በግጭቶች ላይ እንደዚህ ጥናት ምርምር ያደረጉ እነሱን አነጋግረን በ expert ኦች እንዲመራ ጥናት ምርምር እየተደረገ ለእነሱ ደግሞ ወጪ ይኖራል። ያንን ወጪ ደግሞ ያው ሀገራዊ ምክክር ኮሚሽኑ ያንን እንዲፈጽም ተነጋግረናል። ከእነሱም በጣም positive የሆነ ምላሽ ነው እና ስለዚህ በ expert ኦች የሚሰራ ነው የሚሆነው ማለት ነው ወደፊት። ስለዚህ እሱ እዛ ላይ ተሰርቷል። ከዛ ውጭ ግን በጣም እዚህ ጋር አጽንኦት ልሰጠው የሚገባኝ እንደዚህ ሙያ ላይ በጣም ረጅም ዓመት እንደቆየ ሰው መገናኛ ብዙኃንን ለምፈልገው ዓላማ፣ ለተሰጠኝ በሕግ በአዋጅ ለተሰጠኝ ዓላማ ያስፈልጉኛል ብሎ እንዲህ የሰበሰበ የሚያወያይ ተቋም ከረጅም ዓመት በኋላ ያየሁት የሀገራዊ ምክክር ኮሚሽን ነው። ከዚህ በፊት እንደምታስታውሱት HIV ኤድስ በጣም ኢትዮጵያ በምትመታበት ወቅት የመገናኛ ብዙኃኑን የ art ኡን ማህበረሰብ ለማገናኘት እና ብዙ ስራ እንዲሰሩ ለማድረግ ጥረት ነው የተደረገበት። ያንን ዘመን ነው ማስታወስ ነው። ብዙ የልማት ጉዳዮች፣ ብዙ የሰላም ጉዳዮች ሰሩ። መገናኛ ብዙኃን ምን ሰሩ ከማለት ውጭ እንዴት እንስራ፣ እንዴት አብረን እንስራ፣ እንዴት አብረን እንገናኝ የሚል አጀንዳ ተብሎ በልዩ ልዩ አጋጣሚዎች ይህን የመሰለ መድረክ ያዘጋጀው የሀገራዊ ምክክር ኮሚሽን በጣም ጥሩ አጀንዳ እንደያዘ ነው የሚሰማኝና ጥሩ ውይይት የምናደርግ ይመስለኛል። እንግዲህ ከዛ ውጭ ሀገራዊ ምክክር የሚዲያ ፎረሙ የሚያደርገው ከየሚዲያዎቹ ለምሳሌ በሰላም ላይ፣ በዚህ በግጭቶች ላይ expert ኦች ሆኑ ያነበቡ ወጣቶችን ከየሚዲያው የበለጠ ትምህርት ንቃት እንዲኖራቸው ማድረግ፣ ጥሩ ሪፖርተሮች እንዲሆኑ፣ ጥሩ ዘጋቢዎች እንዲሆኑ ከየሚዲያው ስልጠና የማዘጋጀት፣ የስልጠና manual የማዘጋጀት ያ ረጅም ጊዜ ተወያይተንበታል እና አሁን ለዚህ መድረክም እንደሱ አይነት ወጣቶች ልክ እንደ አንድ economic ጉዳዮች እንደሚተነትን እንደሚጽፍ፣ የማህበረሰብ ፖለቲካ እንደሚጽፍ፣ በሰላም፣ በ peace፣ በግጭትም conflict ላይ expert ኦች የሆኑ tip ሪፖርተሮችን የማዘጋጀት፣ ከየሚዲያው አካላት ጋር እሱን የማዘጋጀት ስራ እንደዚሁ በሰነድ ውስጥ ተቀምጧል። እንግዲህ እነዚህ እንደ ግብረ ኃይል የምንቆጥራቸው ናቸው። ሪፖርተሮቻችን በደንብ የሚሞግቱ፣ ሀገራዊ ምክክር ኮሚሽኑ የተሳሳታቸውን ወይም ችላ ያላቸውን ሀገራዊ ጉዳዮች፣ conflict ላይ የሀገራችን ላይ የተከሰቱ፣ እስከዛሬ ድረስ የተከሰቱ ዋና ዋና ችግሮች የትኞቹ ናቸው ብለው በደንብ የነቃ አስተሳሰብ እንዲኖራቸው የማድረግ ነው። ያም በተግባር እንግዲህ በተለይ ከዚህ 10 ወራት ውስጥ እና ቀጣይ ነው ብለን ስለምናስብ እንደዛ አይነት ሪፖርተሮች ከየትኛው ሚዲያ፣ አንድ ሪፖርተር ከሆነ ሚዲያ ወጥቶ ሌላ ጋር ሊገባ ይችላል። ግን ዞሮ ዞሮ ለሚዲያው ብቻ ሳይሆን ወጣቶቹ የትኛው ሚዲያ ቢገቡ የማብቃት፣ በዛ የማብቃት ስራ መሰራት እንዳለበት ነው የምናስበው። እንግዲህ የምክክር ኮሚሽኑ የመገናኛ ብዙኃን ጋር ያለው አግባብነት ምንድን ነው የሚለው ነው። እስካሁን ድረስ በኢትዮጵያ ሀገራችን ውስጥ እንግዲህ በኮሚሽነር የሆኑትን ፕሮፌሰር መስፍንም እንደምናውቀው በጣም ብዙ ከሚዲያ ጋር ቅርብ የሆኑ ሰው ናቸው። ሌሎችም አምባሳደር freshman መምህሬ የነበረ ዶክተር እና እሱም እስከማውቀው ድረስ ከመገናኛ ብዙኃን ከ communication ጋር፣ ዶክተር ዮናስ አዳዬ ከ communication ጋር በጣም ግንኙነት ያለው ሰው ነው። Politically እንደዚሁ በትምህርቱ ብዙ የገባ ነው እና ለእነዚህ አይነት ሰዎች ከሚዲያው ጋር ለመገናኘት በጣም በጣም ብርቱ እንቅስቃሴ ያላቸው፣ ትግል አላቸው። ስለዚህ መገናኛ ብዙኃን ልክ ዛሬ አሁን እንደዚህ እንደተሰባሰብ ነው ልዩ ልዩ መድረኮች ሲያዘጋጁ የሚገኙላቸው፣ የሚዘግቡላቸው በጣም ቀናነት ለመገናኛ ብዙኃንም ቅርብ ስለሆኑ ይመስለኛል እና አሁንም ይሄ ያለው የእርስ በርስ ግንኙነት እየተጠናከረ እንዲሄድ ከእነሱ በኩል በኮሚኒኬሽን በኩል ሞክሼ ጥበቡ አለ፣ ሌሎችም ከእሱ ጋር ያሉ አሉ። ስለዚህ የምክክር ኮሚሽኑ የሚሰራቸው ያቀዳቸውን ተግባራት ሁሉ አብሮ ለመስራትና ይሄ በመረጃ እጦት ነው እንግዲህ መገናኛ ብዙኃኖቻችንን ችግር ውስጥ ሲከት የነበረው። እዚህ አካባቢ ግን ያ ችግር እምብዛም የማይታይ፣ እንደውም ከመገናኛ ብዙኃኑ ጋር በቅርበት ለመስራት ጥረት እያደረጉ እንደሆኑ ይገባኛል፣ ይገባኛል። በዚህ በኩል እና ፎረሙን ወክዬ ፎረም ውስጥ ያሉትን በሙሉ በጣም አመሰግናቸዋለሁ። ቢሯቸውን እና ጊዜያቸውን፣ በጣም ውድ ጊዜያቸውን እየሰጡ ይህን ሰነድ ለማዘጋጀት ትልቅ ርብርብ አድርገዋል። ግን ትልቁ ጉዳይ ከዚህ በኋላ ይሄ እንደ መተዳደሪያ ሰነድ ያገለግላል። ከዚህ በኋላ የምንሰራው ስራ ነውና እሱ ላይ በውይይት አዳብረን የበለጠ ፎረሙ የሚጠናከርበትን መንገድ የምንቀይስ ነው። በተረፈ እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ።
ቅድም የአስተማሪ ነገር አስቸጋሪ ነው። እንግዲህ ልክ ወንድሜ እንዳለው ቆመን ነው የምናገለግለው ህብረተሰባችንን፣ ቁጭ ብለን ስላልነበረ ያንኑን ለመኖር ነበር። ነገር ግን እናንተ አክብራችሁ ያለን ቁጭ ብላችሁ ስትሉኝ እሺ ብዬ መታዘዝ ደግሞ ሌላው የማገልገል aspect ስለሆነ የእኔ ስራ በጣም ቀላል፣ በጣም አጭር ነው። ቀደም ሲል እጅግ ወሳኝ የሆኑ በተለይ በዚህ ርዕስ የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል ታላቅ ርዕስ ሁለት ነጥቦች ቀርበዋል። እነዚያን ማጠቃለል ነው። በታላላቅ ሰዎች የቀረበውን እንዲሁ በ5 ደቂቃ ውስጥ ማቅረብ እጅግ አስቸጋሪ ቢሆንም ግዴታዬ ስለሆነ የመጀመሪያው ለውጤታማ ሀገራዊ ምክክር የመገናኛ ብዙሃን ሚና፣ ሁለተኛው ሀገራዊ ምክክር ኮሚሽንና የመገናኛ ብዙሃን ተቋማት የስራ ማስፈጸሚያ ስትራቴጂ ወይም ሰነድ እንዴት አድርገን ወደ መሬት እንውረድ የሚል። የመጀመሪያው በሚገባ እንዳያችሁት ከሰላም ፍልስፍና እና ከቲዮሎጂ ምናልባት ዋስ አለው። Theologians ስለ ፈጣሪ እና የሰላም ፈላስፋዎች ስለ ፈጣሪ ሲናገሩ ሶስት ነገር ያነሳሉ። Omnipresence፣ በሁሉም ቦታ በአንድ ጊዜ መገኘት ወይም የመገኘት፣ omniscient፣ ሁሉን የማወቅ ችሎታ እና omnipotent፣ ሁሉን የማድረግ ችሎታ። ሚዲያዎችን በእነዚህ ሶስቱ frame ውስጥ አስገብተን potent ወይም capacity ያቸውን ስንመለከት የማፍረስም ችሎታ አላቸው፣ የመገንባትም ችሎታ አላቸው። ስለዚህ የመገንባት ችሎታ ነው ዛሬ እኛ በጣም በጣም ማተኮር የፈለግነው። ሀገራዊ ምክክራችን ሶስት ዓላማዎችን ይዞ ነው የተነሳው። የመጀመሪያው ሀገራዊ መግባባትን ማምጣት፣ ሁለተኛው በሕዝብና በመንግስት መካከል መተማመንን መፍጠር፣ እንደዚሁም በሕዝብና በሕዝብ መካከልም መተማመን እንዲሰርጽ ማድረግ፣ ሶስተኛው ምክክርን ባህል ማድረግ። በእነዚህ ሶስቱ አማካይነት የኢትዮጵያን የፖለቲካ trajectory መቀየር። ይህ እጅግ በጣም ትልቅ ዓላማ ነው። እነዚህን ወደ ተግባር ለመተርጎም ሚዲያዎች ዛሬ ደግሞ በሁለት ከፍለው አካሄዳቸውን፣ የመጀመሪያው ቅድም እንዳልኩት ለውጤታማ ሀገራዊ ምክክር ምን እናድርግ፣ አስቀድመው theoretical framework እንደ ጽንሰ ሀሳብ መሰረት የጣሉት capacity building ወይም ደግሞ አቅምን መገንባት የማንን? የኮሚሽኑን፣ የኮሚሽነሮችን፣ የሰራተኞችን፣ የተወያዮችን፣ የተባባሪዎችን አንድ ላይ፣ ከዚያስ ሀሳቦችን ማስረጽ፣ እንዲሰርጽ ማድረግ፣ ማለትም ምክክር። ቀደም ሲል እጅግ ከምወዳቸው ቀደም ሲል ከነበሩ እኔ ተማሪዎቼ ብዬ አላቅም። ሁልጊዜ የእኔ ስራ በዩኒቨርሲቲ ውስጥ ማስተማር ሳይሆን ማመቻቸት ነው። ማመቻቸት፣ እንደ አዋላጅ ነርስ ስራ መስራት፣ እውቀቱ እንዲኖር እኔ አመቻች እውቀት መፍጠር እንጂ የእኔ ስራ እውቀትን እዛው መጨመር አይደለም። እንደዛ ሆኖም አያውቅም። MI ስለምንከተል multiple intelligence ለእኛ ህይወት የመማር ሂደት ስለሆነ፣ ስለዚህ እዛ ከማደንቃቸው አንዱ አሁን አቶ ጥበቡ በለጠ እንዳቀረቡት ሰነድም አዘጋጅቷል። ምክክር የሚለውን ብቻ define ለማድረግ ይሄ ነው ትልቁ ነገር። ምክንያቱም ብዙ ሰዎች ምክክርን ከፉክክር ጋር፣ ምክክርን ከውይይት ጋር፣ ምክክርን ከ negotiation ጋር፣ ምክክርን ከ mediation ወይም ከሽምግልና ጋር ስለሚያቀላቅል እነዚህም በግልጽ እስከ ታች ድረስ ሰርጾ እንዲገባ ማድረግ ትልቅ ስራ ነው በእውነት እስካሁን ግልጽነት ስለሚጎለው። ከዚያስ ስለ critical engagement ምክክር ኮሚሽኑ ምናልባት ዓላማውን የሚስት ከሆነ በማስተማር፣ ምክንያቱም አንዱ የሚዲያ ስራ critical engagement ፍቅርን በእውነት መናገር ስለሆነ፣ criticism ሲያጠፉ ማድረግ ስለሆነ፣ ማስተማርም ስለሆነ በጣም በስፋት ነው የተዘረዘረው። እንደዚያንም በሙሉ theoretical framework ኦችን ከተናገርኩ የቅድሙን መድገም ስለሚሆን ስህተት እንዳልሰራ ሰጋለሁ። ከዚያ ያጋጠሙ ችግሮች፣ ከዚያ በየቦታው ሲነገሩ ምን ምን እንደነበር፣ መሬት ላይ ያሉ empirical data ዎች ምን እንደሆኑ በስፋት እነማን ምን እንዳቀረቡ በሚገባ አይተናል። ሶስተኛው ሁለተኛው ነው ትልቁ ሀገራዊ ምክክር ኮሚሽን የመገናኛ ብዙኃን ተቋማት ሚናቸውስ ምንድን ነው? በተግባር ምንድን ነው? ልክ እንደ AD እና BC ተብሎ በክርስቲያኖቹ ዓመተ ዓለምና ዓመተ ምሕረት፣ ከአዳማ በፊትና ከአዳማ በኋላ ወይም ደግሞ ከፎረም በኋላና ፎረም በፊት የነበሩት ምን ይመስላሉ? ፎረሙ ከተፈጠረ በኋላ የተከናወኑ ስራዎች ምንድን ናቸው? በዝርዝር ከነዚህ ውስጥ እያንዳንዳችን ምን እንድናደርግ ይጠበቃል? በተለይም ዓላማው ምንድን ነው የፎረሙ ወይም ደግሞ በተለይ በሰነዱ የተዘጋጀው ግቡስ ምንድን ነው? አስፈላጊነቱ ወይም rationale ምኑ ላይ ነው? ዳራውስ ምን ያህል ነው? Scope ኡ ምን ያህል ነው? ከዚያ እያንዳንድ ተቋማት ከኮሚሽኑ ጭምር ምን መደረግ አለበት የሚለውን በስፋት በጥልቀት ወንድማችን አቅርቦታል። እነዚያን በዝርዝር መሄዱ እንደገና ማሰልቸት ይሆናል። ቅድም እንዳልኩኝ የስልጣኔዎች ሁሉ መለኪያ ሰዓትን በአግባቡ መጠቀም ነው። እኔ አላልኩም፣ ይሄንን የብዙ research ኦች ውጤት ናቸው። የትም ብትሄዱ time management sign of civilization ነው የሚታየው። ስለዚህ time ን manage ለማድረግ የመጣንበትንም ዓላማ በሚገባ ለመወጣት ትልቁ ነገር የእኛ ዓላማ ከእናንተ ግብአት ማግኘት፣ ፎረሙን እንዴት እናጠናክረው፣ እንደገና እናቋቁመዋለን፣ እናሻሽለዋለን፣ እንዴት አድርገን አሁን በጣም ቅርብ ጊዜ አዲስ አበባ ውስጥ ቀደም ሲል ተናግረዋል። ከ21 እስከ 27 ለሚካሄደው አጀንዳ ልየታ ብቻ ሳይሆን ኃይለኛ ውይይትም ለማካሄድ ለዚያው ስራ ቀጥሎ ደግሞ ለ10 ወራት በአጠቃላይ ለሚቀሩ ስራዎቻችን እንዴት አድርገን ፎረሙና ምክክር ኮሚሽኑ effectively ይስሩ የሚለውን ከእናንተ ሀሳቡን ለመስማት ግብአቱን አግኝተን ራሳችን እንደገና አድሰን በአዲስ መንፈስ ለመንቀሳቀስ ስለሆነ ላቀረቡት ሁሉ ክብር ምስጋና ይገባቸዋል። በመጨረሻም አንዳንድ ደራሲዎች እንደሚሉት መጀመሪያን እንደ መጨረሻው እንደ መጀመሪያ ላድርግና ክቡር አቶ እውነቱ፣ ክቡራትና ክቡራን የሚዲያ መሪዎች፣ የተከበራችሁ ተጋባዦች ክብር ምስጋና ይገባቸዋል። አመሰግናለሁ። አመሰግናለሁ።
የሕዝብ ተወካዮች ምክር ቤት ይህንን ስራ ከጀመርንበት ጊዜ ጀምሮ ከጎናችን በመቆም ሀሳቦችን ወይም ስራዎቻችንን ገምግሞ ሁኔታዎችን፣ አቅጣጫዎችን በማመላከት በጣልቃ ገብነት ሳይሆን እንደዚህ ቢደረግ ይሻላል፣ ኮሚሽኑ ደግሞ የመሰለውን ይሄ ይጠቅመኛል፣ ይሄን ሀሳብ ወስጃለሁ፣ ተቀብዬዋለሁ፣ እኔም ያሰብኩት ነው፣ በእናንተ በኩል መቅረቡ የተሻለ አሰራር ሂደት ይፈጥርልናል ብሎ ያመነበትን ወደ ትግበራ ገብተንበታል። ወደ ተከበራችሁ የሚዲያ ኃላፊዎች፣ መሪዎችና practitioners፣ በአማርኛው ምንድን ነው የሚባለው፣ ባለሙያዎች፣ በዛሬው ዕለት ጥሪያችንን አክብራችሁ ስለመጣችሁ በጣም ደስ ብሎናል። እኔና ወንድሜ ኮሚሽነር መላኩ፣ ማነው ኮሚሽነር ዶክተር ዮሴፍ፣ ዶክተር ዮናስ አዳዬ ጠዋት 1 ሰዓት እዚህ ነበርን። አንዳንድ ጊዜ 12 ሰዓት ከቤቴ ተነስቼ እዚህ ስመጣ ምናልባት ይቀድመኛል ብዬ የማስበው ኃይሌ ገብረስላሴን ብቻ ነው። ሌሎቻችን በኋላ ቀስ ብለን የምንመጣ ሰዎች ከዛ ብንታቀብ ለማለት ፈልጎ መሰለኝ ቅድም ሰዓት ላይ ሰዓት ላይ የደጋገመው፣ ያው ለወደፊት ትምህርት ይሆነናል ብዬ ተስፋ አደርጋለሁ። ስለ ሀገራዊ ምክክር ስንነጋገር የኢትዮጵያ ሀገራዊ ምክክር ኮሚሽን ከመመስረቱ በፊት በርካታ የሀገራችን ምሁራን፣ የፖለቲካ ፓርቲዎች፣ በተለይም ተፎካካሪ የፖለቲካ ፓርቲዎች፣ ለአገር አሳቢ የሆኑ ዜጎች፣ በውስጥም በውጭም ያሉ ኢትዮጵያውያን ኢትዮጵያ ትመለከተናለች፣ ኢትዮጵያ በዚህ ሁኔታ ውስጥ መቀጠል የለባትም የሚል እሳቤ የነበራቸው በሙሉ ኢትዮጵያ ሀገራዊ ምክክር ያስፈልጋታል የሚለውን ሀሳብ አንሸራሽረዋል፣ አንጸባርቀዋል፣ ሞግቶበታል። እንደ አጋጣሚ እንግዲህ ብዙ እድሎችን ያባከንን ሀገር እንደመሆናችን መጠን እነዛ ሀሳቦች በማጥላላት ወይም በመጣል ብዙ ጊዜ ተንከባለው የቆዩ ስለነበሩ አሁን በስልጣን ላይ ያለው መንግስት ያንን እሳቤ ወስዶ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ 1265/2014 እንዲመሰረት አድርጓል። ይሄ ከሀገራዊ ኮሚሽኖች ምስረታ ጋር ተያይዞ መንግስትን የሚያስመሰግን ጉዳይ ነው። በማንኛውም የሀገራዊ ምክክር ሂደት ውስጥ የመንግስት ባለቤትነት ownership የመንግስት ሀሳቡን የመግዛት ከሌለበት፣ የመንግስት በጎ ፈቃደኝነትና የፖለቲካ ፈቃደኝነት ከሌለበት ያ የሀገራዊ ምክክር አይሳካም። ከዚሁ ጋር በተያያዘ ደግሞ መንግስት በጉዳዩ ውስጥ ጣልቃ ገብቶ የሚፈተፍት ከሆነም የሀገራዊ ምክክር አይሳካም። ስለዚህ ባላንስን የጠበቀ፣ ሚዛናዊነትን የጠበቀ ስራ ነው የሚፈለግ ያለ። እስካሁን ድረስ ባለው ሂደት ውስጥ መንግስት ጣልቃ የገባበት ሁኔታ የለም። እኛ እንደ ኮሚሽነሮች ለህሊናችን ስንናገር መንግስት ብዙ ጊዜ የኮሚሽኑን የሚቃወሙ የነበሩ ሰዎች መንግስት ደሞዝ ቆርጦላቸው፣ መንግስት በጀት እየሰጣቸው እንዴት ከመንግስት ነፃ ይሆናሉ ይላሉ። መንግስት እኮ ከራሱ ያለው ገንዘብ አይደለም፣ የኢትዮጵያ ሕዝብ ገንዘብ ነው። የግብር ከፋዩ ገንዘብ ነው። ለመንገድ፣ ለሌሎች ለመሰረተ ልማቶች የሚውለው አገርን ይጠቅማል ተብሎ ስለታመነበት ነው። ለኢትዮጵያ ሀገራዊ ምክክር ኮሚሽን በጀት ሲበጀት ደግሞ እንደ ተቋም ያ የአገርን ይጠቅማል ተብሎ ስለታመነበት ነው። እኛ የሀገራዊ ምክክር ኮሚሽኑን ነፃነት ለመጠበቅ ያደረግነው ምንድን ነው? የውጭ ጣልቃ ገብነት በሌሎች ሀገሮችም የሀገራዊ ምክክሮችን ካፈረሱ ጉዳዮች አንዱ እንደመሆኑ መጠን የራሳችንን ነፃነት ለመጠበቅ፣ ህልውናችንን ለመጠበቅ፣ ለኢትዮጵያ ይበጃል ብለን ያሰብነውን ሌሎች ገብተው ጣልቃ እንዳይገቡበት ለማድረግና ነፃነታችንን ለማስከበር በውጭ በገንዘብ ሚኒስቴር ውስጥ ቋት እንዲቋቋም፣ ከውጭ ወገኖች ጋር የሚደረጉ ግንኙነቶች በዓለም አቀፉ የተባበሩት መንግስታት የልማት ድርጅት በኩል እንዲሆን በዛ መልኩ ነው የያዝነው። ስለዚህ ሀሳቡ ከዚህ በፊት የነበረውን መንግስት እንግዲህ በሀገራችን እንዲተገበር ካደረገ በኋላ ሜዳውም ይሄው ፈረሱም ይሄው ነው የሚባል። የኢትዮጵያ ሕዝብ ይሄንን ሀሳብ ወስዶታል፣ ተቀብሎታል። በሄድንባቸው ገጠሮች፣ ጎጦች፣ አካባቢዎች በሙሉ ያየነውና ከህዝቡ አንደበት የሰማነው ይህ የኢትዮጵያ ሀገራዊ ምክክር ሀገራችንን ከችግሯ አላቆ ሊያሻግራት ይችላል ነው። ሌላው ትልቁ ነገር በህዝቡ ዘንድ የነበረው ትልቅ ጉጉት፣ በፈረንጅኛ ይሄ very high expectation፣ ከፍተኛ የሆነ የህዝብ ጉጉት መኖሩ፣ የሚዲያው ሚና ይሄንን የመግራት፣ ይሄንን እውቀት ላይ በተመሰረተ መልኩ ሂደቶቹ እንዴት ናቸው? መቼ ነው ወደ አውዱ ወይም ወደ ምክክሩ የሚገባው? ምክንያቱም ላለፉት 2 ዓመታት እኛ ይሄንን የቅድመ ዝግጅት፣ የዝግጅት እና ዛሬ ላይ ቆመን ደግሞ የአጀንዳ የማሰባሰብ ሂደት፣ ማለት የተሳታፊዎች ልየታ ከተካሄደ በኋላ የአጀንዳ የማሰባሰብ ሂደት ውስጥ ስንገባ በነዛ ሂደቶች መራዘም ወይም አንዳንድ ጊዜ በአንዳንድ አካባቢዎች የነበረው የሰላም አለመኖር ባደረጋቸው እንቅፋቶች ምክንያት ይሄንን ተከትሎ የህዝብ ጉጉት ከፍተኛ ነው። የት ናችሁ? ምን ላይ ደረሳችሁ? መች ነው የሀገራዊ ምክክር የሚካሄደው? ከዚህም በላይ የታጠቁ ወገኖች በዚህም በዚያም አሉ። ስለዚህ ለምንድን ነው ወደ ድርድር የማትገቡት? የድርድር ስራ የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ አይደለም። ድርድርና ሀገራዊ ምክክር ይመጋገባሉ። ድርድር የሚካሄድ ያለ በመንግስትና በመንግስት ላይ ብረት ያነሱ ወገኖች መካከል ነው። ያውም በአንዳንድ ሂደቶች እንግዲህ በትግራይ ውስጥ በተካሄደው ጦርነት የፕሪቶሪያው ስምምነት በድርድር ውጤት ሆኖ ሰላም፣ አንጻራዊ ሰላም ተፈጥሯል። ይህንን ሰላም ቸር አምላክ እንዲያጸናልን እንፈልጋለን። ምክንያቱም ከክልሎቹ ውስጥ ስንንቀሳቀስ እስካሁን ድረስ ያልደረስንበትና ከአመራር ብቻ በመነጋገር የተወሰነው የትግራይ ጉዳይ ስለሆነ፣ ስለዚህ ሰላም ምን ያህል ለሀገራዊ ምክክር አስፈላጊ እንደሆነ በዚህ መገንዘብ ይቻላል። የሀገራዊ ምክክርና ድርድር ይመጋገባሉ፣ ይደጋገፋሉ። ከጎኑ ደግሞ አሁን በቅርቡ በኢትዮጵያ ውስጥ የተጀመረው ሌላው ስራ የዚህ የሽግግር ፍትህ ጉዳይ ነው። እሱም የአጋዥ ስራ ነው ለዚህ ለሀገራዊ ምክክሩ ስራ። የሀገራዊ ምክክሩ ውጤቶችም ለሽግግር ፍትህ መጋቢ ናቸው፣ ይመጋገባሉ፣ ይደጋገፋሉ ስራዎቹ። በዛሬው ዕለት በእኛ በኩል በተለይ በቃል አቀባያችንና በዘርፉ ያለው ባለሙያ የቀረበው እጅግ በጣም ረዥም ስለነበረ በሌላ ጊዜ አሳጥረን ማቅረብ ይኖርብናል፣ ጨምቀን ማለት ነው። በየዕለቱ የተከናወኑ ከሚዲያው የቀረቡ ሀሳቦች፣ ትችቶች፣ አስተያየቶች ከዛ ባጠረ ጊዜ ውስጥ መቅረብ ይችሉ ነበረ። ወደ እነሱ እምብዛም የምለው ነገር የለኝም። ነገር ግን ሁለት ነገሮችን አስምረዋል። ከጥቅምቱ መድረክ አዳማ ላይ ከተካሄደው መድረክ በፊት የነበረው ሁኔታና ከሱ በኋላ የተገኘው ውጤቶች ዛሬ ላይ ሆነን ወጣ ገባ ባለ መልኩ ብልጭ ድርግም በሚባል እሳቤ ይሰሩ የነበሩ ስራዎች ተቋማዊ በሆነ መልኩ እየተሰሩ ነው ብለን አፋችንን ሞልተን መናገር እንችላለን። በወንድሜም የቀረበው ይህንኑ ነው። በተለይም የሚዲያ ተቋማት ኃላፊዎች ጋር ያደረግናቸው ስራዎች እንዴት አብረን እንስራ ብሎ ያለን ተቋም ቢኖር የኢትዮጵያ ሀገራዊ ምክክር ኮሚሽን ነው የሚል ከአንደበታቸው ሰምተናል። ስለ ሀገራዊ ምክክር ሪፖርት የሚያደርጉ ብዙ ጊዜ በኢኮኖሚው ላይ የስፖርት ጋዜጠኛው ሪፖርት ሊያቀርብ አይችልም። ካቀረበ ትርምስ ነው የሚሆን። በሙያው የተካነ ስለ ሀገራዊ ምክክር ያወቀ ጋዜጠኛ ወይም የሚዲያ ተቋም ውስጥ የሚሰራ ባለሙያ ነው ስለ ሀገራዊ ምክክር ሂደቶቹን ለይቶ አብጠርጥሮ አውቆ ሊያሳውቅ፣ ሊያስተምር፣ ግድፈቶቹንም ስህተቶችንም ጎላ አድርጎ ሊያወጣ የሚችል። ስለዚህ ይህ በመጀመሩ እኛ በጣም እናመሰግናለን። ኮሚሽኑ ከመገናኛ ብዙሃን ተቀራርቦ የመስራት ፍላጎቱ ይቀጥላል። የተዘጋጀው የስራ ሰነድም አብሮ ያሰራናል ብለን እናምናለን። ለወደፊት ደግሞ በዚህ በሂደቱ አጀንዳ ተሰባስቦ በአውዱ ውስጥ ምክክሩ ሲጀመር የሚባሉ ነገሮችና ለሕዝብ መንጸባረቅ ያለባቸው፣ ለሚዲያ መቅረብ ያለባቸው ጉዳዮች code of ethics ያስፈልጋቸዋል። አፍራሽ መልእክቶች በአንድ ወይም በሌላ መልኩ ሲሰነዘሩ በማነው ሽሪላንካ ውስጥ የሀገራዊ ምክክሩን ያመከነውና እንዲከሽፍ ያደረገው የ social media ው የሚዲያው አዎንታዊ ያልሆነ ሚና ነበረ። ስለዚህ የኢትዮጵያ የሚዲያ ሚና አዎንታዊ መሆን አለበት ብለን መተማመን፣ በዚያም መሰረት የ code of ethics ማለትም የስራው ወይም ሪፖርት የሚደረግበት አግባብ ስነ ምግባር ያስፈልገናል። ስላዳመጣችሁኝ በጣም አመሰግናለሁ።